የአሸዋ ቆሎ እንግዲህ ዛሬ እንቆላለን ማለት ነው። እንዴት አድርገን እንደምንቆላ ደግሞ አሳያችኋለሁኝ። በዛ መሀል ላይ ደግሞ አንዳንድ ቁም ነገሮችን እየተማማርን ይህን ልምላሜን እያየን እንግዲህ አብረን እንዘልቃለን ማለት ነው። ቪዲዮን በመጀመሪያ like አድርጉ፣ share፣ comment አድርጉልኝ፣ አበረታቱኝ። ስለምታበረታቱኝ ደግሞ ከልብ አመሰግናለሁኝ። ክበሩልኝ፣ ክብር በሉ። ወደ ዋና ቪዲዮ እንግባ። አብራችሁኝ ሁኑ እስከ ፍጻሜ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። እናንተም ባላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነውና እንግዲህ እያንዳንዱ ውሎዬን ደግሞ በየቀኑ እንኳን ባላሳያችሁ እንደዚህ አንዳንድ ነገሮችን ስሰራ አሳያችኋለሁ ማለት ነው። ዛሬ እንግዲህ እማሳያችሁ የነጭ ገብስ ቆሎ ነው ማሳያችሁ ማለት ነው። የምንቆላውም ደግሞ በአሸዋ ነው ማለት ነው። እና ያው እንግዲህ ብዙዎቻችሁ ልታውቁ ትችላላችሁ፣ አንዳንዶቻችሁ ደግሞ ላታውቁ ትችላላችሁ። ስለዚህ ለእናንተ ነው ማለት ነው። በዚህ መሀል ላይ ደግሞ አንዳንድ ቁም ነገሮችን እንማማራለን ማለት ነው። ያው ለብቻዬ ስለሆነ ዝም ብዬ እየፈተኩ ነው። በመጀመሪያ ደረጃ ውሃ ሙቋችሁ ትፈትጉታላችሁ ማለት ነው። ከፈተጋችሁት በኋላ ደግሞ መድረቅ አለበት። ምክንያቱም ገለባውን ከዋናው እንትን እንዳይል ማለት ነው። ስለዚህ እናበጥረዋለን እንትን ካለ በኋላ፣ ትንሽ ደረቅ ካለ በኋላ። እኔም ደግሞ ግቢ ውስጥ እንደምታዩት እንግዲህ ልምላሜውንም እያየሁ ለብቻዬ ነኝ። ግቢ ውስጥ ለብቻችሁ ሲሆን ደግሞ ጭር ይላል ብታዩ ማለት ነው። እና ቪዲዮን ደግሞ like አድርጎ፣ subscribe አድርጎ፣ share አድርጎልኝ ስለምታበረታቱኝ ደግሞ በጣም ከልብ አመሰግናለሁኝ። ክበሩልኝ እላለሁ። እና እንደዚህ አድርጌ አንደኛ አውጥቻለሁኝ። አሁን ደግሞ እንግዲህ ሁለተኛው ደግሞ እንደምታዩት እየወቀጥኩ ነው ማለት ነው። እኔ ብዙም አይደለሁም ግን አለ አይደለ ህይወት ራሱ ታስተምራችኋለች ማለት ነው። እና በደንብ አድርጋችሁ እንትን ማለት አለበት። ካልሆነ ግን አንዱ የተወቀጠ አንዱ ያልተወቀጠ ከሆነ መጨረሻ ላይ ሲበላ ደግሞ በጣም ነው የሚያስጠላው ማለት ነው። ሁለት አይነት ይሆንባችኋል። ስለዚህ በደንብ አድርጋችሁ ደግሞ መውቀጥ አለባችሁ። መሀል መሀል ላይ ደግሞ እንደዚሁ እረፍት እያደረግኩኝ ዞር ዞር ብዬ እጄንም ደግሞ በጣም እንትን ብሎኛል ማለት ነው። ስወቅጥ በጣም ነው እንትን ያለኝ። ይህ ምንድነው በጉራግኛ እምቦባ ይባላል እና የሆነ አበጠ ውስጥ ላይ ማለት ነው። ገና የመጀመሪያ ነው እዚህ ሌላ ከገባው በፊት እዛው ሆኜ ያው ልጆቹም ስላሉ አንዳንዴ ደግሞ ትንሽ ትንሽ እንትን እል ነበር። አሁን ደግሞ እንግዳ ምንም ስለሚመጣ ቤት ውስጥ ቁርስ ያስፈልጋል ማለት ነው። የቡና ቁርስ እንደዚህ ሲጫወቱ ምን ሲሉ ቁርስ ግዴታ ስለሚያስፈልግ ለዛ ስለሆነ ያው እንግዳ ሲመጣባችሁ ስለሚጠቅም ቀደም ብላችሁ ደግሞ ቆልታችሁ እንደዚህ አስተካክላችሁ አንስታችሁ ታስቀምጡታላችሁ። ብዙ ጊዜ ነው የሚቀመጠው ማለት በደንብ አድርጋችሁ በምን መሰላችሁ ይሄ በፌስታል በደንብ አድርጋችሁ ቋጥራችሁ ታስቀምጡታላችሁ። ውሃ የማይነካ ቦታ ላይ፣ ከፍ ያለ ቦታ ላይ አድርጋችሁ ታስቀምጡታላችሁ። ለብዙ ጊዜ ይሆናል ማለት ነው። አንዴ እውነት አቅሙ ኖራችሁ አንዴ በደንብ አድርጋችሁ ወቅጣችሁ ቆልታችሁ ካነሳችሁት ለብዙ ጊዜ ይሆናል ማለት ነው። እና ያው እንደምታዩት እንግዲህ ሳር አለ፣ ልምላሜው በጣም ደስ ይላል። እጅግ በጣም ነው ደስ የሚለው ማለት ነው። ያው ትንሽ ሰው ይናፍቃችኋል ማለት ነው። እና ለብቻችሁ ግቢ ውስጥ ስትሆኑ ቢያንስ እንደዚህ ማለት በቃ አለ አይደለ ጎረቤት ያስፈልጋችኋል። አብዛኛው ደግሞ ጎረቤት ስራ መሄድ ነው ምናምን፣ በቃ ሁሉም በየእንትኑ ባቴሌ ነው ሳይ ማለት ነው ሰፈራችን ላይ። ስለዚህ ያው እኔ ብቻ ነኝ የቤት እየዋልኩ ያለሁት ማለት ነው። እንግዲህ እኔም ስራ ፈጠራ ውስጥ እገባለሁ እግዚአብሔር ከፈቀደልኝ ከወደደ የእሱ ፈቃድ ይሁንና ያው እንግዲህ ሁለት በዚህኛው ሁለት እንትን አደረግኩኝ፣ ለጊዜው ይበቃኛል ማለት ነው። ለሌላ ጊዜ ደግሞ እንትን እላለሁኝ። በዚህ መሀል ላይ ደግሞ ለእናንተ አንድ ቁም ነገር ልነግራችሁ እፈልጋለሁ ማለት ነው። እና ስራውንም እየሰራን በዛውም ደግሞ አንዳንድ ቁም ነገሮችን ማውጋት ስላለብን ማለት ነው። እና ለብቻችሁ ስትሆኑ ያለው አንድ ነገር ምን አለ መሰላችሁ? በጣም ደስ የሚል ፓርቱ ማለት ነው። ያው ሰው ከሰው ነው የሚኖረው፣ ግን በተለይ ደግሞ እንደዚህ አሁንም አሁንም አሁን አሁንም የምትገናኙ ከሆነ እናንተ ሳታውቁት ሀሜተኞች ነው የምትሆኑት ማለት ነው። ሳታውቁት ማለት ነው። እና አንዱን አንድ ነገር ይናገራችኋል፣ አንዱን አንድ ይላችኋል። ለምሳሌ አንድ ነገር ከመጣ አንድ ነገር ይወራል። ከዛ ሳታውቁት የሀሜተኛ ሱሰኛ ትሆናላችሁ ማለት ነው። እና በተለይ በጣም ሴት የበዛበት ቦታ ላይ ስትሆኑ አንደኛ የቤታችሁን ስራ ትረሱታላችሁ፣ ሁለተኛ ራሳችሁን አሳልፋችሁ ለኃጢአት ነው የምትዳርጉት ማለት ነው። አሁን ለብቻችሁ ከሆነ በዚህ የለ በዛ የለ፣ እከሌ እንደዚህ ያለችሽ የለ፣ እከሌ እንዲህ ያለሽ የለ፣ እንዲህ እኮ እንደዚህ ሆነ ነገር የለ፣ ሀሜት የለም። ከሀሜት በጣም ነው የምትርቁት ማለት ነው። እና ራሳችሁን ታደምጣላችሁ፣ ቤታችሁን ትጠብቃላችሁ፣ ለራሳችሁ ጊዜ ትሰጣላችሁ። ግን ይሄ ሰው የበዛበት ቦታ ላይ በቃ ምንም ሳታስቡት ጠቀቅ ብላችሁ እዛው ነው የምትውሉት፣ እዛው ነው የምትሆኑት፣ እዛው ደግሞ ሀሜተኞች ነው የምትሆኑት ማለት ነው። እና እኔ እዚህ መጥቼ ያየሁት ነገር፣ ከሆሳና እዚህ መጥቼ ያየሁት ነገር ከሀሜት፣ ከወሬ፣ በቃ ካልባሌ ነገር ትርቃላችሁ ማለት ነው። እና አንደኛ ራሳችሁን ራሳችሁ ነው የምትሆኑት፣ ቤታችሁን ነው መስላችሁ የምትኖሩት። እንደዚህ አለ ተባለ የሚባል ነገር አሰሙም። ብዙ ነገር የህሊናችሁ እረፍት አለው። አሁን ለምሳሌ የሆነ ነገር ተናዳችሁ መጥታችሁ ጸሎት እንኳን ብታደርጉ፣ በቃ ማለት መጽሐፍ ቅዱሱ ከፍታችሁት ሊሆን ይችላል፣ ግን ሀሳባችሁ ያለ የት ነው? ለምን እንደዚህ ያለችኝ፣ ለምን እንደዚህ ተባለ፣ ለምን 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 የሚለው ነገር፣ በቃ እናንተ መጽሐፉን አንብባችሁ ወይም ደግሞ ጸሎታችሁ ጨርሳችሁ ሊሆናል፣ በቃ በማንበብ ጨርሳችሁት ሊሆን ይችላል። ግን ለምን ለምን በሚለው ውስጥ ግን እናንተ ያላችሁት እዛው ጸሎት ስፍራችሁ ላይ፣ ግን እናንተ ያላችሁት ደግሞ በመንፈስ ሌላ ቦታ ነው ያላችሁት ማለት ነው። እና በጣም ብዙ ለውጥ አለ፣ ብዙ ነገሮች አሉ፣ ብዙ መቆጠቦች አሉ፣ ብዙ ራሳችሁን ወደ ራሳችሁ የምታዩበት፣ ህይወታችሁ፣ ትዳራችሁ፣ ቤታችሁ ላይ ደግሞ ብዙ ነገር focus ታደርጋላችሁ። እንግዲህ ያው እዚህ ጋር በዚሁ አጋጣሚ ላቋርጥና እዚህ እንግዲህ ኩሽና፣ ሽንት ቤት፣ ሻወር ቤት አልተስተካከለም ማለት ነውና ሊሾ ምናምን አልተደረገም፣ አፈር እንዳይሆነ ነው። እንግዲህ ይህንን ነገር ይህን ይመስላልና በእኔ በበኩሌ እንግዲህ ያው ይቅርታ፣ ለማንኛውም ምናልባት ለምን እንደዚህ ያልሽ ብላችሁ እንትን እንዳትሉ፣ እኔ በራሴ የተማርኩትና ያየሁትን ነገር ስለሆነ ነው። ያው ሁሉም ሰው አንድ ላይሆን ይችላል፣ ግን እኔ በራሴ የኖርኩበትን ያየሁትን ታሪክ ነው እንግዲህ ለእናንተ መሀል ላይ ቀንጨብ እያደረግኩኝ ከብዙ ጥቂቱን የማስገባላችሁ ማለት ነው። እና እዚህ ጋር እንግዲህ ምጣዴም ትንሽ ናት። ያው እንግዲህ ሌላ ቦታ ላለመሄድ፣ ምንድነው ውሶ ላለመሄድ ብዬ በራሴ ባለውን፣ ሰው ባለው አይደለ ያለው ባለው ነው እንግዲህ ባለችኝን እንደዚህ ሶስት ጉልቻ ደግሞ የለችኝም። ያለችኝ ምንድናት? ምንድነው የሚባል ይሄ ድንጋይ ማለት ነው። እና ሶስት ድንጋይ እንትን አደረግኩኝ። እንደምታዩት ያው እቆለዋለሁ ማለት ነው። እና እዚህ ጋር ደግሞ ስትቆሉት ቅድም እንዳልኳችሁ ከዛ በደንብ አድርጋችሁ ታበጥሩታላችሁ የገለባውንና ዋናውን እንትኑ ማለት ነው ፍሬውን። ከዛ ደግሞ እንደዚህ ካበጠራችሁት በኋላ ደግሞ አሸዋ ትጨምራላችሁ። ትንሽ የአሸዋ ደቃቅ ማለት ነው። ታበጥሩታላችሁ መጀመሪያ አሸዋውን፣ ከላይ ትልቅ ትልቅ የሆነውን ትጥሉትና ከስር ያለውን ደግሞ ያበጥራችሁት ከስር ያለውን ትንሽ ሳታበዙ ምጣዱ ላይ ታደርጋላችሁ። ከዛ ደግሞ ገብሱን ታደርጉበታላችሁ። ከዛ መቁላት ነው። ምክንያቱም አያርባችሁም ማለት ነው። እኔ ግን እዚህ ጋር እየቀረጽኩ መሀል ላይ አንድ ሁለት እንትን ደግሞ ትንሽ እንትን ብያለሁ፣ አሳርያለሁኝ። ሁለተኛ ደግሞ እንጨት ደግሞ አብዝቼበታለሁኝ ማለት ነው። ትንሽ አሁን ይሄ ምንድነው ከነ አሸዋው ነው ያወጣሁት። ይኸው መልሳችሁ ደግሞ አሸዋውን እዚህ እንዲቀር ታደርጋላችሁ። ቆሎውን ደግሞ በሌላ እቃ ላይ ትገለብጡታላችሁ ማለት ነው። አሸዋ እንደዚህ እዚሁ ነው የሚቀረው። ቆሎውን ደግሞ እዛ እንትን ትላላችሁ፣ መልሳችሁ ደግሞ ትጨምራላችሁ በቦታው ማለት ነው። አሸዋው እንግዲህ እንደምታዩት ይኸው ደቃቅ ነው። ያው መልሰን ደግሞ እንደዚሁ እንትን እንላለን ማለት ነው። እንቆላለን። በእንደዚህ ሁኔታ ነው እንግዲህ የሚቆላው ማለት ነው። የአሸዋና የአሸዋ እንትን ይባላል እና በጣም ቆንጆ ነው። በዛ ላይ ደግሞ አይቃጠልባችሁም። አንድ ያረረ ነገር አታገኙም። እጃችሁ ብቻ ፈጠን ፈጠን እያረጋችሁ እንትን ማድረግ ነው። እኔ የመጀመሪያም ስለሆነ ደግሞ ያው የመጀመሪያ ስላችሁ የሁለተኛ ዙር ነው። ከዚህ በፊት ደግሞ ሆሳና ላይ ደግሞ ሰርቻለሁ ማለት ነው። እንደዚህ ብቻ እንደዚህ እያደረጋችሁ ትቆላላችሁ ማለት ነው። እና እኔ በነገራችን ላይ በአሁኑ ሰዓት ያለኝ እረፍት በጣም ደስ የሚል እረፍት ነው። በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። የእኔን ደስታ ያስደስታችሁ በእውነት ከቤተሰቦቼ ጀምሮ ከዚሁ ከእናንተ ጀምሮ በእውነት ብዙዎቻችሁ ደስ ብሏችኋልና በጣም ከልብ አመሰግናለሁ። እግዚአብሔር ይመስገን ለእኔ ይህንን ያደለ በትንሹም ቢሆን እግዚአብሔር ይመስገን። ቢያንስ አንገቴን አስገብቼ ማወጣበትም የራሴ ነገር ስለሰጠኝ በእውነት እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ለእኔ ይሄን ያደለ ለእናንተም ለእህቶቼ ለስደተኞች ለእናንተም ያድላችሁ ላለሁኝ። እንግዲህ ቆሎ በዚህ ሁኔታ ትንሽ አንድ ሁለት እንትን አሳርያለሁ ብያችኋለሁኝ። ካሜራ እየቀረጽኩኝ ዛሬ ካሜራ ማን የለችም ነው የለም እና ለብቻዬ በአንድ እጄ እየያዝኩኝ እንትን እያልኩ ስለሆነ እንትን አለ። መጨረሻው እንግዲህ ይሄን ይመስላል። ትንሽ የአንዳንድ ቦታ ላይ አሮብኛል ትንሽዬ ማለት ነው። ግን ይቺን ትመስላለች። እጅግ በጣም ቆንጆ ነው። ስትበሉት ራሱ ደስ ሲል ንጣቱ ምናምን ደስ ይላል። ይሄ ትንሽ አሳርያለሁ ማለት ነው እና ትንሽ እንትን ብሎብኛል አንድ ሁለት ምጣዱን ማለት ነው። ስለዚህ እግዚአብሔር ይመስገን ይሄን ቋጠር አድርጋችሁ ታስቀምጡታላችሁ። እጅግ በጣም ነው ደስ የሚለው እላችኋለሁኝ። ውድ ቤተሰቦቼ ስለምታበረታቱኝ በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክብር በሉልኝ። ውድ ቤተሰቦቼ በጣም ከልብ አመሰግናችኋለሁኝ እስካሁን ድረስ አብራችሁኝም ስለነበራችሁ ማለት ነውና በሌላ ቪዲዮ ደግሞ ብቅ እላለሁኝ፣ እመጣለሁ። አበረታቱኝ። ቪዲዮቼ ደግሞ እዩልኝ ማለት ነው እና ማስታወቂያው ደግሞ አታሳልፉት፣ ሳታሳልፉ እዩልኝ ለእኔ ስለሚጠቅመኝ ስለሚያበረታታኝ ማለት ነውና። በተረፈ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። አመሰግናለሁ፣ አከብራችኋለሁ። በእውነት በጣም ከልብ አመሰግናለሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። በትንሹም ትንሽ ነገር ይጠቅማችኋል ብዬ ስላሰብኩ ነው። በሌላ ሰፋ ባለ ቪዲዮ እመጣለሁና እስከዛ ድረስ ሰላም ሰንብቱልኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ከክፉ ሊጠብቅልን፣ ክፉን ያርቅልን፣ መልካሙን ያቀርብልን። እንግዲህ ሰላም ሆነልኝ። እንግዲህ ቆሎውን እንዴት አድርጌ ላጉርሳችሁ፣ ላቅምሳችሁ፣ ላብላችሁ ማለት ነውና በቃ እንግዲህ እየዘገናችሁ ብሉ፣ እየዘገናችሁ ብሉልኝ እላለሁኝና ሰላም ቆዩኝ፣ ክበሩልኝ፣ እግዚአብሔር ያክብርልኝ። ሰላም።